ሰላም አለይኩም ወረህመቱላሂ ወበረከቱ። እንዴት ናችሁ ውድ ጓደኞቼ? ሰላም ነው፣ አማን ነው፣ ሁሉ ሰላም። እኔ አልሐምዱሊላህ በጣም ሰላም ነኝ። የዛሬው አየር ሳኡዲ በጣም ደስ ይላል። ጅዳ በጣም ደስ ይላል። ጠዋት ላይ ነበር ይሄ። ማሻላህ አየሩ በጣም ቀዝቃዛ ነው እና እስኪ ዛሬ ለስደተኞቹ ድምፅ እንሁን። በሳኡዲ እስር ቤት ለሚሰቃዩ ወገኖቻችን፣ በተለይ ደግሞ በዚህ ብርድ የዝባላ ኪስ እየለበሱ እየተኙ፣ ከዛ ላይ ደግሞ እዛ ውስጥ የታሰሩት አልበቃ ብሎ ደግሞ ድጋሜም እየተያዙ ነው። ከእስረኛ እስረኛ እየተጨመረ ነው። እነሱ ራሱ በስቃይ ላይ ነው ያሉት። ብዙ ህመምተኞች አሉ፣ እርጉዞች፣ ነፍሰ ጡሮች አሉ፣ ህፃን ልጆች አሉ፣ ትላልቅ ሰዎች፣ በእድሜ ከፍ ያሉ ሰዎች አሉ። በጣም ከባድ ነው ወላሂ በጣም ከባድ ነው። እስኪ ለእነሱ በዱዓም በድምፅም በሁሉም ነገር ከጎናቸው እንሁን። Local ቡድንም ይመጣሉ እየተባለ እየጠበቅን እየጠበቅን መጨረሻ ላይ መጡ። መጥተውም ደግሞ ምንም የሚያስደስት ነገር እስካሁን የሰማነው ነገር የለም። በረራ ይጀመራል ብለን ነበር የጠበቅነው። በቃ እነሱ ከመጡ አልሐምዱሊላህ ውሳኔው ቶሎ እንትን ብለው በረራ ይጀመራል ብለን ነበር ተስፋ ያደረግነው። ግን እስካሁን ምንም ነገር የለም። እንደውም የባስ ገና ናቸው፣ ምንም እንትን ያሉት ነገር የለም እየተባለ ነበረ። የተወሰኑት ደግሞ ኢንሻአላህ ይጀመራል በረራ ይላሉ። የተወሰኑት ደግሞ አይ አይጀመርም፣ አልተስማሙም ምናምን ይላሉ። ብቻ አላሁ አለም። እኛ እንግዲህ ምንም ሁሉም ነገር ከአቅማችን በላይ ነው። ምንም ማድረግ አንችልም። ከዱዓ ውጭ ምንም ማድረግ አንችልም። ከመጮህ ውጭ ምንም ማድረግ አንችልም። ብቻ አላህ ይጠብቃቸው። አላህ ቶሎ ለሀገራቸው ያብቃቸው። ሁላችንም በቻልነው መንገድ ድምፅ እንሁን፣ በቻልነው ዘዴ ድምፅ እንሁን። የምር በጣም እየተሰቃዩ ነው። አንድ አመት፣ አመት ከ6 ወር፣ 5 ወር የቆዩ አሉ፣ በሽተኞች አሉ። ከባድ ነው በጣም ወላሂ በጣም ከባድ ነው። በተለይ በተለይ ደግሞ ለሴቶቹ፣ ለነፍሰ ጡሮች፣ ለህፃን ልጆች፣ ህፃን ልጆች በእስር ቤት በጣም ይከብዳል። እኛ እንኳ ስራ ፈተን እቤት ስንቀመጥ እንዴት እንደሚጨንቀን፣ እቤት ቁጭ ስንል አንድ ወር 15 ቀን እቤት ስንሆን በጣም ነው የሚጨንቀን፣ በጣም ነው የሚከብደው። በራሳችን በቤታችን ማለት ነው እንደፈለግን መሆን በምንችልበት ቤት እንኳንስ አይደለም በእስር ቤት ይህን ያክል ጊዜ ተቀምጦ በጣም ነው የሚከብደው። ወላሂ በጣም ከባድ ነው። በጣም አሁን ላይ ደግሞ በጣም ብርድ ነው። በዚህ ብርድ ደግሞ ቢያንስ በቂ ልብስ እንኳን የሚለብሱት የላቸውም። የያዙትን ልብስ ሲገቡ ተቀምተው ነው የገቡት። ብቻ አላህ ይስቱር፣ አላህ ኸይሩን ነገር ያቅርብልን። ሁሉም ባያሉ እነሱንም ደግሞ አላህ ይጠብቃቸው ኢንሻአላህ። እስኪ እንግዲህ ተስፋ አለን፣ አሁንም ተስፋ አንቆርጥም። ሲጀመር ከመጡት local ቡድን አንዱም በኮሮና ታሟል ይባላል። ብቻ አላህ ይድረስልን። የምር ወላሂ አላህ ሁሉንም ነገር ኸይር ያድርገው፣ ኸይሩን ነገር ያቅርብልን። በእስር ቤት የሚሰቃዩ ወገኖቻችንን አላህ ለሀገራቸው ያብቃቸው ኢንሻአላህ። እስከ መጨረሻው ከሀገራቸው ሁሉም እስከሚገቡ ድረስ ድምጽ መሆናችንን ወደኋላ አንልም፣ ድምጽ እንሆናለን። አላህ ይጨመርበት ደግሞ እና ኢንሻአላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ብያለሁ። ሰላምታ ይድረሳችሁ ወንድሞቼ። ዛሬ እንግዲህ ብቅ ብያለሁ። ብቅ ያልኩበትም በጣም የሚያሳዝነኝ ነገር ስላየሁኝ ነው። እሱም ምንድነው? ሀሩን ሚዲያን በተመለከተ ሀሩን ሚዲያ ወንድማችን አብዱራሂም አህመድ በተወሰነ መልኩ ያለውን subscribe እና እይታውን ለመናገር ሞክሯል። ይሁንና ሀሩን ሚዲያ እንደምታውቁት ሁላችሁም እስላማዊ መንገዶችን እየተከተለ ለሙስሊሙ ኡማ የቆመ፣ ሙስሊሙን ህብረተሰብ እያገለገለ ያለ፣ ከድምጻችን ይሰማ ከስደት ከሀገር ቤት እስከ ስደት ብዙ እየደከመ ደከመን ሰለችን ሳይል ብዙ እየተጓዘ ያለ ሚዲያ ነውና ይህንን ሚዲያ ደግሞ በገንዘብም በጉልበትም በእይታም ተጽዕኖ አሳዳሪ ከፍተኛ ጉልበት ያለው ሚዲያ እንዲሆን የኛ የሙስሊሞችን እገዛና እይታ ይፈልጋልና እኛ ሙስሊሞች ደግሞ የት ነው ያለነው ብለን ራሳችንን ልንጠይቅ ይገባናል። ወንድማችን አብዱራሂም አህመድ እኔ እንደሌላው ሰው በሚዲያ አይደለም የማውቀው፣ በአካል አውቀዋለሁ። ወንድሜ ነው፣ የአገሬ ልጅ ነው፣ ያኔ አብሮ አደጌ ነው። ከህፃንነቱ ጀምሮ ያለውን ራዕይ፣ ያለውን ህልም፣ ያለውን ፍላጎት ብዙዎቹን አውቃቸዋለሁና ብዙ ቦታ ላይ መድረስ የሚፈልግ፣ ለሙስሊሙ ኡማ ብዙ ማገልገል የሚፈልግና ብዙ መስራት የሚፈልግ ልጅ ነው። ስለዚህ ይህንን ሚዲያ ደግሞ የማሳደግ ግዴታ አለብን። ከሀሳብ፣ ከገንዘብ፣ ከጉልበት ጨምሮ ከእይታው ሰፊ የሆነ እንደሆን ጨምሮ ማለት ነው። ምናልባት አሁን በቅርብ አዲስ አበባ ላይ የተደረገውን ትኩረት ለዑለሞቻችንና ለሐሪሞቻችን የሚለውን አይታችሁት ከሆነ ሙስሊሞች፣ እኔ ያንን ሳይ በየገጠሩ ያሉ መሻይኾችን ሁሉ አቅርበው እንደዛ አድርገው ያን ሁሉ ፕሮግራም ሲሰሩ እኔ አልቅሻለሁ፣ ያንን ሳይ ማለት ነው። ሀሩን ሚዲያ ለሙስሊሞች ለኡማው ምን ያህል እያገለገለ ምን ያህል እየሰራ እንደሆነ ሳይ ማለት ነው። እዛው መካከል አንድ ወንድማችን ሀሩን ሚዲያን የቴሌቪዥን ሚዲያ ሆኖ የማየው አላህ ያድርገኝ ዱዓ አድርጉለት ብሎ ሲናገር ሁሉ አልቅሻለሁኝ እኔ። እኛ ሙስሊሞች ግን የት ነው ያለነው? አሁንም subscribe፣ like፣ share በማድረግ የጉልበትም ድጋፍ የሐሳብም የገንዘብም ድጋፍ ካስፈለገው ያን ሁሉ በማሟላት ተጽዕኖ አሳዳሪ ከፍተኛ ጉልበት ያለው ሚዲያ እንዲሆን ማድረግ አለብን ሀሩን ሚዲያን ለማለት ፈልጌ ነው። አሁንም ቢሆን ዘንግተናል። እኔ አብዱራሂም አህመድን አውቀዋለሁኝ። የሀገሬ ልጅ ወንድሜ ነው፣ አብሮ አደጌ ነውና ህልሙ ትልቅ ነው። ስለዚህ ሙስሊሞች በተቻላችሁ መጠን ሚዲያ ያስፈልገናል፣ ተጽዕኖ አሳዳሪ ያስፈልገናል። ይሄን ማወቅ መንቃት አለባችሁ። እኛ ብዙ ቁስል፣ ብዙ ህመም፣ ብዙ በሽታ አለብን። ሙስሊሞች መጠንቀቅ አለባችሁ። ይሄንን ወላሂ መተጋገዝ መደጋገፍ አለብን ለማለት ፈልጌ ነው። ወሰላሙ አለይኩም ወራህመቱላህ።
بسم الله الرحمن الرحيم. ما أصاب من مصيبة إلا بإذن الله، ومن يؤمن بالله يهد قلبه، والله بكل شيء عليم. وأطيعوا الله وأطيعوا الرسول، فإن توليتم فإنما على رسولنا البلاغ المبين. الله لا إله إلا هو، وعلى الله فليتوكل المؤمنون. يا أيها الذين آمنوا إن من أزواجكم وأولادكم عدوا لكم فاحذروهم، وإن تعفوا وتصفحوا وتغفروا فإن الله غفور رحيم. إنما أموالكم وأولادكم فتنة، والله عنده أجر عظيم.
بسم الله الرحمن الرحيم. والذين اتخذوا من دونه أولياء الله حفيظ عليهم وما أنت عليهم بوكيل. وكذلك أوحينا إليك قرآنا عربيا لتنذر أم القرى ومن حولها وتنذر يوم الجمع لا ريب فيه، فريق في الجنة وفريق في السعير.
ولو شاء الله لجعلهم أمة واحدة ولكن يدخل من يشاء في رحمته والظالمون ما لهم من ولي ولا نصير. أم اتخذوا من دونه أولياء فالله هو الولي وهو يحيي الموتى وهو على كل شيء قدير. وما اختلفتم فيه من شيء فحكمه إلى الله، ذلكم الله ربي عليه توكلت وإليه أنيب. بسم الله الرحمن الرحيم. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. إن الذين يؤذون الله ورسوله لعنهم الله في الدنيا والآخرة وأعد لهم عذابا مهينا. والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا. يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن، ذلك أدنى أن يعرفن فلا يؤذين، وكان الله غفورا رحيما.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ። ሰላምታ ይድረሳችሁ እህት ወንድሞች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እስኪ ዱዓ አድርጉ፣ በዱዓ እንረሳሳ። ሀገራችንን ሰላም አላህ ያድርግልን። ሀገራችንን ፈረጁን ቅርብ አድርጎት ነስሩን ቅርብ አድርጎት ያለቀሱ፣ የደሙ፣ የቆሰሉ፣ የተንገላቱ፣ የተሰደዱ ወገኖቻችንን በቤታቸው በቀያቸው ገብተው ደስ ሲላቸው የምናያቸው አላህ ያድርገን። አንድም ሰው ሳይጎል ሁላቸውንም የምናገኛቸው አላህ ያድርገን። እስር ቤት ያሉ ወገኖቻችንንም አላህ በቃ በሏቸው፣ ከመንገላታት ከስቃይ በቃ በሏቸው። ከስር ወደ ሀገራቸው ገብተው የምናያቸው፣ ወደ ሀገራቸው ሲገቡ የምንደሰት አላህ ያድርገን። በቃ አላህ ይበለው። እንግልቱንም ስቃዩንም እስሩንም በቃ ብሎት ጊዜና ከጭንቀት ገላግሏቸው ወደ ሀገራቸው የሚገቡበትን ቀን አላህ ቅርብ ያድርግላቸው። በዚሁ አጋጣሚ በስደት ላይ ሆናችሁ ቤተሰቦቻችሁን ላጣችሁ እህቶችና ወንድሞች አላህ መጽናናትን ይስጣችሁ፣ አላህ ያጠንክራችሁ፣ አላህ ይሶብራችሁ፣ ሶብሩን አላህ ይስጣችሁ። እነሱንም ጀነተል ፊርደውስ አላህ ይወፍቃቸው፣ በጀነት አላህ ያገናኛችሁ ነው የምለው። በስደት ላይ ያለነ እህቶችና ወንድሞች ሁላችንንም ከክፉ ነገር አላህ ጠብቆን በሰላም በደስታ የምንኖር በፍቅር የምንኖር አላህ ያድርገን። እርዚቃችሁን አላህ ከፍቶላችሁ ጊዜና ከበፊቱ በተሻለ ደስተኛ ሆናችሁ አገር ቤት ገብታችሁ የምትኖሩ አላህ ያድርጋችሁ። ክፉን በሩቅ አላህ ያድርግላችሁ። ቅናቻና ጥላቻ፣ ማስመሰል፣ ተሐሱድን፣ ተንኮልን፣ ሐሜትን አላህ በሩቅ ያድርግላችሁ። ከእንደዚህ አይነትም ሰው አላህ ይጠብቃችሁ። ስትኖሩ በላኢላሃ ኢለላህ፣ ስትሞቱ በላኢላሃ ኢለላህ፣ ኻቲማችሁ ያማረ በሸሃዳ የምትሞቱ ሰከራተል ሞታችሁ ገር በገር የሚሆን አላህ ያድርግላችሁ። አማም አላህ ስትቀርቡ፣ አላህ ፊት ስትቀርቡ የማታፍሩ የማትቸገሩ ይዛችሁት የምትቀርቡት ሚዛን ሐሰናታችሁ ያማረ አላህ ያድርግላችሁ። ያሌተኒ ከማለት ከነደም አላህ ይጠብቃችሁ። ያሌተኒ ከማለት አላህ ይጠብቃችሁ። ማሕሸር ላይ ፀሐይ ስንዝር ያህል ቀርባ መክሉቁ አናቱ እንደ ሽሮ ወጥ በሚንፈቀፈቅበት ሰዓት ማረፊያችሁን አርሽ ጥላ ላይ አላህ ያድርግላችሁ። የቀብርንም የሲራጥንም ፈተና በነጃህ ወጥታችሁ ጀነተል ፊርደውስ የምትገቡ አላህ ያድርጋችሁ። እርስ በርሳችንም የምንዋደድ አላህንም የምንወድ አላህም የሚወደን አላህ ያድርገን። ስንኖርም በላኢላሃ ኢለላህ ኑረን በላኢላሃ ኢለላህ የምንሞት አላህ ያድርገን። ልጆች ያላችሁ ልጆቻችሁን ሷሊሕ ሷሊሓት ሐፊዘል ቁርአን ለኡማ ለቤተሰብ የሚጠቅሙ አላህ ያድርግላችሁ። ያልወለዳችሁ ወልዳችሁ የምትስሙ አላህ ያድርጋችሁ። አላህ የውስጣችሁን ያውቃልና የሙራዳችሁን ከምታስቡት፣ በየምታንኮሻኩሹት፣ በየምታስቡት ሐጃችሁን ሁሉ አላህ ሞልቶላችሁ ጊዜና በአፊያና በደስታ በፍቅር አገር ቤት ገብታችሁ ሰፋ ያለ ቤትና ረዘም ያለ እድሜ አላህ ሰጥቷችሁ ያለፈ ያገደመ የሚበላበት ቤት ሰፋ ያለ ቤት አላህ ይወፍቃችሁ። እንደወጡ ከመቅረት አላህ ይጠብቀን ይጠብቃችሁ። ሰላማችሁ ብዝት ይበልልኝ። በአፊያ በደስታ በሳቅ በፍቅር ኑሩልኝ ነው የምለው። ዱዓ አድርጉ፣ በዱዓ እንረሳሳ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم. قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. قال يا آدم أنبئهم بأسمائهم، فلما أنبأهم بأسمائهم قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين. وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين. فأزلهما الشيطان عنها فأخرجهما مما كانا فيه. وقلنا اهبطوا بعضكم لبعض عدو ولكم في الأرض مستقر ومتاع إلى حين. فتلقى آدم من ربه كلمات فتاب عليه، إنه هو التواب الرحيم. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. وآتوا اليتامى أموالهم ولا تتبدلوا الخبيث بالطيب ولا تأكلوا أموالهم إلى أموالكم إنه كان حوبا كبيرا. بسم الله الرحمن الرحيم. قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. قال يا آدم أنبئهم بأسمائهم، فلما أنبأهم بأسمائهم قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين. وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين.
فأزلهما الشيطان عنها فأخرجهما مما كانا فيه. وقلنا اهبطوا بعضكم لبعض عدو ولكم في الأرض مستقر ومتاع إلى حين. فتلقى آدم من ربه كلمات فتاب عليه، إنه هو التواب الرحيم.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام، إن الله كان عليكم رقيبا. وآتوا اليتامى أموالهم ولا تتبدلوا الخبيث بالطيب ولا تأكلوا أموالهم إلى أموالكم، إنه كان حوبا كبيرا.